ጎ።
ክርስቶስ ጻድቅ ነው በሉ። አየው፣ ክርስቶስ ጻድቅ ነው ማለት ምን ማለት እንደሆነ አዳምጡ። ክርስቶስ ጻድቅ ነው ማለት መከራንም ደስታንም ሲያመጣ እውነት ነው ማለት ነው። ዓይን ሲሰጥ ብቻ አይደለም፣ እውር ሲያደርግም ልክ ነው። እግር ሲሰጥ ብቻ አይደለም፣ ሲቆርጥህም ልክ ነው። ለምን እንደቆረጠህ የሚያውቅ እሱ ብቻ ነው። ገደል እንዳትወረወር ሲያድን ብቻ አይደለም፣ ስትሰበርም ልክ ነው። ሲሰጥ ብቻ አይደለም፣ ስትደህይም ልክ ነው። ስትፈወስ ብቻ አይደለም፣ ስትታመምም ልክ ነው። ስትፈታ ብቻ አይደለም፣ ስትታሰርም ልክ ነው። አሁን ሰው ልክ የሚመስለው ምን ነው? ደህና ደህና ሲመጣ ነው ልክ የሚመስለው። ሰው አሁን እንዲያው ትዳር ማግባት ፈልጌ ነበር፣ የእግዚአብሔር ፈቃድ እንዴት ነው የሚታወቅ ይላል። በእርግጠኝነት ግን እግዚአብሔር የሚወዳትን ሰው ማግባት ትፈልጋለህ ወይ ነው ዋናው ቁም ነገር። አሁን እንዲያው አንድ እግሯ ዘል ዘል የሚል ሰው በአንድ እግሯ የምታይ እኔን ነው እግዚአብሔር የፈቀደልህ ብትል እንዴት ትላለህ? ችግሩ እዚህ ላይ ነው። አያችሁ፣ እግዚአብሔር ግን እግረኛም ሲሰጥ የተቆመጠም ሲሰጥ ልክ ነው። ክርስቶስ መከራም ሲያመጣ ጸጋም ሲያመጣ ልክ ነው። መከራንም ጸጋንም ያለ አቅም አይሰጥም እግዚአብሔር። መከራንም ምንንም አይሰጥም፣ ጸጋንም ያለ ልክ አይሰጥም። አሁን እኔ እንደው ያለ አቅሜ በዚያ ደመና ሂድ ቢለኝ አሁን ኩራት ያስቀምጣል። እያንዳንድሽ እዚህ ሰው መስለሽ ትጃጃያለሽ፣ እኔ እኮ በደመና መር እያል ኑ ስገዱልኝ ነበር። እግዚአብሔር አውቆ ሰማዩን አርቆ ቸር ነውና ግን እንደዚህ አላደረገኝም ማለት ነው፣ አቅሜን ስለሚያውቅ። ጸጋ እንኳን ስትለምኑት መሸከም የምትችሉበትን አቅም እንኳ ሁሉ አብሮ መለመን ይገባል። ያለ አቅም ጸጋ ከተሰጠ አዙሮ ይጥላል። ብዙ ሰዎች ያለ አቅማቸው ጀምረው አዙሮ ጥሏቸው ሰባኪነቱን፣ ዘማሪነቱን፣ ምንኩስናውን ሁሉ ያለ አቅም ገቡበት፣ አዙሮ ጣላቸው። አዙሮ እንዳይጥለን እግዚአብሔር ይጠብቃል። አዎ በአቅም ነው የሚሰጠው። እንዲህ ያለውን አምላክ በቅዱሳን እምነት አብርሃም አምላኬ እንደ ይገርማል እኮ እናንተ። አብርሃም ጌታዬ አምላኬ እግዚአብሔር ፈጣሪ ብሎ ያመነውን ክርስቶስን አማላጄ ልጅ አብርሃም አባቱ አብርሃም ጌታዬ ያለውን ልጁ ፍጡር ማለት ይገባዋል? ድንቁርና ማለት ይሄ ነው። ተመልከቱ። አባት አምላኬ ይላል፣ ልጅ ፍጡር ይላል። ኧረ ከእንዲህ ያለ እምነት ይጠብቀን። አባታቸው አብርሃም እስራኤል የሚመኩበት አባታቸው አብርሃም ጌታዬ አምላኬ እግዚአብሔር ፈጣሪ ብሎ ክርስቶስን አምኖ እነሱ የዮሴፍ ልጅ እያሉ ሰቀሉት። አባትና ልጅ እንኳን የሚለያዩበት ዘመን ይመጣል። በእርግጥ በዚህም ዘመን ይሄ ነው የምናምነው በቅዱሳን ሃይማኖት ነው። እንግዲህ ሌላው ቅዱሳን ሐዋርያት ናቸው። እስኪ ቅዱሳን ሐዋርያት በሉ። ቅዱሳን ምን? ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ያመኑት እግዚአብሔር ብለው ነው ያመኑት። እግዚአብሔር ብለው እነሱ ባስተማሩ፣ እነሱ በጻፉልን ወንጌል፣ በለኩልን ልክ፣ በሰፈሩልን መስፈሪያ ተለክተን እንኖራለን። እምንድንም በዚያው ነው። መቅለላችንም መክበዳችንም የሚለካ በእነሱ ትምህርት ነው። ቅዱሳን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ያመኑት እግዚአብሔር ብለው ነው። ምን ብለው ነው ያመኑት? ማን ብለው ነው ያመኑት? እግዚአብሔር። እግዚአብሔር። ቅዱስ ጳውሎስ ክርስቶስን ያመነው ጌታዬ መድኃኒቴ ኢየሱስ ክርስቶስ። አንድ ጊዜ እንዲህ አለ። የገላትያ ሰዎች ቅዱስ ጳውሎስን እንዲህ ብለው አሙት፣ እንዲህ ብለው አሙት። ልብ ብላችሁ ስሙ። ጳውሎስ የተላከ ከሰው ነው። እስኪ በሏት ይችል ጳውሎስ የተላከ ከማን ነው አሉ? የሚያስተምርም ስለ ሰው ነው ብለው አሙት። የሚያስተምር ስለማን ነው አሉ? ስለ ሰው ነው አሉ። ክርስቶስን ሰው ፍጡር ብለውት ነው ሎቱ ስብሐት። ምን ብሎ እንደጻፈላቸው ተመልከቱ። ገላትያ ምዕራፍ 1 ላይ እምጳውሎስ ሐዋርያ ዘኢኮነ እምኀበ ሰብእ ወዘኢኮነ በእንተ ሰብእ። አይደንቅም? ከሰው ካልተላኩ፣ እስኪ በሉ ከሰው ካልተላኩ በሉ፣ ስለ ሰውም ካልሆንኩ። ከቅዱስ ከጳውሎስ ከሐዋርያው ከጳውሎስ የተላከ መልእክት በሉ እንጂ። ከሐዋርያው ከማን የተላከ መልእክት? ከምን ካልሆንኩ ነው ያለ? ከሰው። ከዚያ ደግሞ ምን አለ? ስለ ሰው ካልሆንኩ። የላከው ኢየሱስ ክርስቶስ ነው ቅዱስ ጳውሎስን ሐዋርያት ሥራ ምዕራፍ 9 ላይ የላከው ኢየሱስ ክርስቶስ ሆኖ ሳለ ምን ይላል? እኔ የተላኩት ከሰው አይደለም ይላል። ከምን አይደለም ይላል? ስለዚህ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። እግዚአብሔር ነው። ከዛ እምታስተምር ስለ ሰው ነው። ዘይኮነ በእንተ ሰብእ፣ እማስተምርም ስለ ሰው አይደለም። እስኪ እማስተምርም ስለምን አይደለም? እንግዲህ ሰውን ስለፈጠረ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልብ ብላችሁ ስሙ እስኪ። ሐዋርያው ቅዱስ ያዕቆብ እንዲህ ይላል፣ ከአንድ ምንጭ መራራና የሚጥም ውሃ ይቀዳል? መልሱ እስኪ። ከአንድ ምንጭ ይቀዳል? በአንድ ጊዜ ይቀዳል? ከአንድ ከቅዱስ ጳውሎስ ክርስቶስን ፈጣሪ ነው አማላጅ ነው የሚል ቃል ይወጣል? ይወጣል? አይወጣም። አምላኬ ጌታዬ ብሎ የላከኝም ክርስቶስ ነው፣ ክህነቴም የክርስቶስ ነው፣ እማስተምርም ስለ ክርስቶስ ነው። ክርስቶስ ደግሞ የላከኝ መልእክት የፍጡር መልእክት አይደለችም፣ የእግዚአብሔር መልእክት ናት። የማን መልእክት ናት? ኢየሱስ ክርስቶስ እግዚአብሔር። እኛ እንደ ቅዱስ ጳውሎስ፣ እኛ እንደ ቅዱሳን ሐዋርያት እናምናለን። ኢየሱስ ክርስቶስ የሐዋርያት ጌታ ስለሆነ ሐዋርያት ያስተማሩትን ትምህርት ትቶ ክርስቶስ አማላጅ ነው፣ ክርስቶስ ከአባቱ የሚያንስ ነው፣ ክርስቶስ እንዲህ ነው ብሎ ሌላ ትምህርት የሚያስተምር ቢኖር ለእመ መሐረክሙ ካልአ እምዘመሐርናክሙ ንሕነ መልአክ ጥቀ እምሰማይ ውጉዘ ለይኩን። እኛ ካስተማርናችሁ ውጭ የሚያስተምር ቢመጣ የሰማይ መልአክ እንኳን ቢሆን የተወገዘ ይሁን። የሰማይ ምን እንኳን ቢሆን ጳውሎስ አምላኬ ብሎ፣ ሐዋርያው ወንጌላዊ ክርስቶስን ቀዳማዊ ቃል እግዚአብሔር ብሎ ጠርቶት፣ ቅዱስ ማቴዎስ እግዚአብሔር ብሎ ጠርቶት፣ ሐዋርያት እግዚአብሔር ብለውት፣ ቅዱስ ዮሐንስ ወልደ ነጎድጓድ እኔ አነ ውእቱ ሥሩ ለእሴይ፣ እኔ ለዳዊት ነው እንጂ የዳዊት ስርና ዘር ነኝ ይላል። የዳዊት ምንና ምንድን ነው? ራዕየ ዮሐንስ ምዕራፍ 22 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ለዮሐንስ ወንጌላዊ ሲነግረው ነው በራእይ እኔ የዳዊት ምኑ ነኝ ነው ያለው? እባካችሁ ስሩ። ከዚያስ ነው ስሩና ምኑ እንዴት አይደንቅም? ስሩ ነኝ አለ። ዳዊትን የፈጠርኩት እኔ ነኝ ያለችው ዘሩ ነኝ። ኋላ ደግሞ ፈቅጄ መጥቼ ከሱ የተወለድኩ ነኝ። ስሩና ምኑ ነኝ አለ? ለዳዊት ፈጣሪ፣ እናንተ የምትመኩበት የዳዊት ስሩ ፈጣሪው እኔ ነኝ። የዓለም ስሯ እኔ ነኝ። እንደገና ደግሞ በቸርነቴ ከዳዊት ዘር መጥቼ የተወለድኩ እኔ ነኝ። ዮሐንስ ወልደ ነጎድጓድ የዳዊት ስሩ የዳዊትም ዘሩ ዳዊትን ያዳነው የዳዊት መድኃኒት ነው ብሎ አስተምረውን ፍጡር ብሎ የሚያምነው ቢኖር ይሄ የተወገዘ ይሁን ብለው አባቶቻችን አስተምረውናል። በአባቶቻችን ሐዋርያት እምነት ለመኖር ያብቃን። አባቶቻችን ሐዋርያት ደግሞ ይኸውላችሁ እግዚአብሔር የአባቶቻችን አምላክ ነው ስንል አባቶቻችን በኖሩበት ኑሮ ደግሞ መኖር ይገባል። አባቶቻችን ክርስቶስን በአፍ ብቻ አልወደዱትም። እንዲያው የሞተልን አምላክ ይበቃናል ብለው አልሄዱም። አንድ ጊዜ በጸጋው ድኛለሁ ምን ያለፋኛል አላሉ። ምን ያህል እኔ አካሌን እየጨረስኩ በእኔ ክርስቶስ ይኖራል። የእኔ ጉዳይ አልቋል። ስጋዬ ተፍቆ አጥንቴ ደቆ የእኔ ፈቃድ አልቋል። አሁን በእኔ የሚኖረው ክርስቶስ ነው። አካላቸውን የስጋቸውን ፈቃድ ልብላ፣ ልረፍ፣ ልተኛ፣ ልልበስ፣ ልቀማጠል የሚለውን የስጋ ፈቃድ ሟጠው ጨርሰው በጾም በስግደት በመከራ በመጣል በገመድ በመጎተት አብዝቶ በመራብ በስቃይ አካላቸውን ጨርሰው ክርስቶስን በራሳቸው ላይ ያኖሩ ናቸው። ክርስቶስን በማን ላይ ያኖሩ? አዎ፣ ገላትያ 2 ቁጥር 20 ላይ ስታዩ ወሕይወትየሰ ኀልቀት ወበሕይወተ ክርስቶስ ሀሎኩ፣ የኔ ሕይወት አልቋል፣ በእኔ የሚኖረው ክርስቶስ ነው ይላል። እስኪ በሉ የኔ ሕይወት አልቋል በሉ። በእኔ የሚኖረው ማን ነው? ክርስቶስ። የኔ ሕይወት አልቋል ማለት ልብላ፣ ልጠጣ፣ ልረፍ፣ ልልበስ፣ ልዝናና፣ ልቀማጠል የሚለው ፍላጎት አልቋል። በጾም ጨርሼዋለሁ። አሁን የኔ ንግግሬም ኑሮዬም አረማመዴም ሁለንተናዬ የክርስቶስ ነው። ሁለንተናዬ ማን ነው? የክርስቶስ ነው። አካልን እያከሱ እየገሰጹ እየገሰጹ እየጾሙ እየሰገዱ በመብል ዱማ የሆነውን ሰውነት በጾም እየሳሉ ክርስቶስን በአካል ላይ እንዲያድር መፍቀድ ነው የሐዋርያት ኑሮ ማለት። እንደው ዝም ብሎ መዝለል አይደለም። መዝለልስ የነፋስ ኑሮ፣ የሰይጣን ኑሮ ነው። ይሄ ነው የአባቶቻችን ኑሮ። ከዚያ ቀጥሎ የቅዱሳን ሊቃውንት ለማሳጠር እስቲ ቅዱሳን ሊቃውንት በሉ። አቤት እኔ የሚገርመኝ መናፍቃኑ ማለት ነው እንደዚህ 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 ያለ ሲሆን መጽሐፍ ቅዱስ ላይ አለ። ይገርማል እኮ መጽሐፍ ቅዱስ ላይ አለ፣ መጽሐፍ ቅዱስ ላይ አለ። ይሄ ቆይ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን አሰብክም ይላል እንዴ? መጽሐፍ ቅዱስ ራሱ ልክ ለመሆኑ ማስረጃው ቤተክርስቲያን ነው። እስኪ አንድ ጥያቄ ልጠይቃችሁ። እኔ መጽሐፍ ቅዱስ ልክ አይደለም ብላችሁ ምን ማስረጃ አላችሁ? እንዴ የእግዚአብሔር ቃል አይደለም እንዴ? ይሄ እኮ የእግዚአብሔር ቃል ይላል። አይ ቢሆንም በቃ ራሱ መጽሐፉን ያለ እንጂ ይሄ የእግዚአብሔር ቃል አይደለም ብላችሁ ምንድን ነው ማስረጃ? አላምንም በቃ እኔ ብላችሁ አይበለውና እኔ መናፍቅ ብሆን ማለት ነው። መድኃኒዓለም አያርግብኝ። እንዴት ነው የምትሉት? እስኪ መጽሐፍ ቅዱስ ልክ አይደለም ብላችሁ ምንድን ነው ማስረጃው? ለመጽሐፍ ቅዱስ ማስረጃው ቤተ ክርስቲያን ናት። ለመጽሐፍ ቅዱስ ማስረጃው ማን ነው? ለቤተ ክርስቲያን ማስረጃዋ ደግሞ ማን ነው? መጽሐፍ ቅዱስ ነው እንጂማ ባይኖር ኖሮ የፕላቶን ፍልስፍና እየመጣው ቅዱስ ነኝ ይለን ነበር። የፈላስፎች መጽሐፍ ሁሉ እየመጣ ቅዱስ ነኝ ይለን እንዳይለን ግን ቅዱስ መጽሐፍ ይሄኛው ነው ብላ ለመጽሐፍ ቅዱስ ቅዱስነት እንኳን ምስክር ሆና ያስረከበችን እመቤታችን ናት። መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስን ከጳውሎስ ቀጥታ ተገኝቶ የተረከባለ፣ ከጴጥሮስ ተገኝቶ የተረከባለ፣ ከክርስቶስ የዛሬ 2000 ዓመት ተገኝቶ የተረከባለ። ምን አይነት ጅልነት ነው? ይሄንን ያስረከቡን ቅዱሳን አባቶቻችን ሊቃውንት ናቸው። እስኪ ቅዱሳን አባቶቻችን ሊቃውንት ነው። አቤት አሁን የዛሬዎቹ ምንድነን ምንድነን ምንድነው እያሉ የሚደነክሩት መጽሐፍ ቅዱስን ራሱ ከየት ነው የመጡት? ሐዋርያት ለሐዋርያውያን አበው፣ ቅዱስ ጴጥሮስ ለቀሌምንጦስ፣ ቅዱስ ዮሐንስ ለአብሮኮሮስ፣ ቅዱስ ጳውሎስ ለጢሞቴዎስ እያስረከቡ እነዚህ ደግሞ ለሊቃ ለነ አግናጤዎስ፣ ቅዱስ ጳውሎስ ደግሞ ለሌሎችም ለነ ዲዮናስዮስ አርዮስፋጎስ ለነዚህ እያሉ እነነ አግናጤዎስ ምጡል አንበሳ ለነ ሄሬኔዎስ፣ እነዚህ ደግሞ ለነ ቅዱስ አትናቴዎስ፣ ለነ እለእስክንድሮስ፣ ለነ ቅዱስ ዮሐንስ አፈወርቅ፣ ለነ ቅዱስ ቄርሎስ፣ ለነ ቅዱስ ኤራቅሊስ፣ ለነ ቅዱስ ኤፍሬም ለነዚህ እያለ እነሱ ደግሞ እነ ቅዱስ አትናቴዎስ ደግሞ ለነ አቡነ ሰላማ ከሳቴ ብርሃን፣ እነሱ ደግሞ ለቅዱስ ያሬድ፣ እሱ ደግሞ ለተስዓቱ ቅዱሳን፣ እነሱ ደግሞ ለነ አቡነ ገብረ መንፈስ ቅዱስ፣ ለሌሎቹም ሊቃውንት ለነ አቡነ ተክለ ሃይማኖት፣ ለነ ቅዱስ አባ ጊዮርጊስ ዘጋስጫ፣ እነሱ ደግሞ እንዲህ እንዲህ እያሉ ለሌሎቹ መምህራን ዛሬ እዚህ ደረሰ። እግዚአብሔር ከዚህ ሰንሰለት ያውጣል። የምንኖረው እንደምንማን ነው? አቤት እንደ አባቶቻችን። ሀብል ታውቃላችሁ? እስኪ ሀብል የሚያውቅ ሀብል አታውቁም? ታውቃላችሁ? እጃችሁን አታውጡ፣ በቃ ችግር የለም። ቢያንስ የአንገታችሁ ላይ አስራችኋል። ሀብል የሚባለው የተያያዘ ብረት ነው። መሀል ላይ አንዷ ተቆርጣ ከወጣች ምን ይባላል? ቆራጣ ብረት ይባላል። ሀብል ይባላል እንዴ? ተቆርጦ አንዲቱ ቀለበት ከወጣች በኋላ አይባልም። የተያያዘ መሆን አለበት። አንድ መምህር ነኝ የሚል፣ አንድ ሰባኪ ነኝ የሚል፣ አንድ አባት ነኝ የሚል፣ በኦርቶዶክስ የሚሆን እኖራለሁ የሚል ትክክለኛ የሃይማኖት መምህር ነኝ የሚለው መለኪያው በአባቶቹ ትርጓሜና ስርዓት ልክ መኖሩ ነው። በአባቶቹ ምን መኖሩ ነው? ምዕመናን በአባቶቹ ትርጓሜ በአባቶቹ ስርዓት መኖሩ ነው። በእነ ቅዱስ ቄርሎስ በእነዚህ ሁሉ አንድ ሰው ደርሶ የደነከረውን ሁሉ አትቀበሉ ደርሰን እነዚህ ደርሶ አንድ ሰው ክህደት ሲያመጣ ይህንን ሊቃውንቱ አላሉትም ብሎ ስርዓትም እነሱ እንደሰሩ በእነሱ እምነት ሂደን እነሱ ከገቡበት ለመግባት ያብቃል። እንደዚህ ከሆነ ሁለት ሰው አትሁን ማለት ምን ማለት ነው? ለማሳጠር እንዳይመሽብን ይችን ትርጓሜዋን ነግሬያችሁ ልጨርስ። ሰለስቱ ምዕት ደግሞ በ318 318 ናቸው። በ325 ዓመተ ምህረት ጉባኤ ሰርተው መናፍቁን አርዮስን ለይተው ሃይማኖታችሁ ይህ ነው፣ ስርዓታችሁ ይህ ነው፣ መኖሪያችሁ ይህ ነው፣ አረማመዳችሁ ይህ ነው፣ አለባበሳችሁ ይህ ነው፣ የምንኩስናችሁ ስርዓት ይህ ነው፣ የጋብቻችሁ ስርዓት ይህ ነው፣ የሃይማኖት ትርጓሜ ይህ ነው፣ የምንቀበላቸው ቅዱሳት መጻሕፍት እነዚህ ናቸው ብለው የነገሩ ሃይማኖትን ያወረሱ እነዚህ ናቸው 318 ሊቃውንት። እዚህ በሰለስቱ ምዕት የሃይማኖት አበው ክፍል ላይ እስኪ የፎቶ አልበም ያለው እጁን ያውጣ። የፎቶ አልበም አውጡ። አንድ ይችን እንኳን ታዘዙኝ፣ አዛኝም ታዘዙኝ እንጂ አውጡ፣ በደንብ አውጡ። ኧረ አውጡ፣ እንደው አፈር ሰውን አውጡ። እግዚአብሔር ያያቸዋል፣ እንዳትዋሹ፣ ቀልድ የለም። እሺ፣ እግዚአብሔር ይስጥልኝ። አሁን ሰው ፎቶ ገዳም ሂዶ ፎቶ ሲቆርብ ፎቶ ተክሊል ሲፈጸም ፎቶ፣ ሲሞት ነው ፎቶ የማይነሳ ፎቶ ፎቶ ምን ልታደርገው? በመንግስተ ሰማያት ማስረጃ ይሆን መሰለህ? አይሆንም እኮ። አይ በቃ ገዳማት ሄድና ፎቶ ሰብስቦ ሰብስቦ እዚህ አይ የኛው በቃ አየው በጣም አንተ በቃ ብዙ ገዳም ታውቃለህ ማለት ነው ሲለው፣ አይ እንደውም እኮ እዚያኛው አልበሜ ላይ ብታየው በጣም ብዙ ገዳማት ነው የዞርኩት እኔ። ውዳሴ ከንቱ ማለት ነው። ለፎቶ የሚወጣውን ብር መድኃኒዓለም ያውቀዋል። ሃይማኖተ አበው የሚባል መጽሐፍ እስኪ ያለ አላችሁ? አንድም የለም። የለም። እስኪ የሌላችሁ እጃችሁ ነው። እሺ፣ እግዚአብሔር እንዲኖረን ይፍቀድልን። የአባቶቻችሁን መጽሐፍ እወቁት። ማንም እኮ ከመንደር እየገነፈለ እየመጣ ተሳስታለች ቤተ ክርስቲያን እንዲህ ነው እምነታችን አይልብንም እኮ ነበር ብናውቅ ኖሮ። ብታውቁ መጻሕፍትን እንዳለመታደል ሆኖ ግን ድራማ ሲመለከት ይሄ ሕዝብ እንቅልፉ አይመጣም። መጽሐፍ ሲያነብ ግን እንዲያውም አሁን በዚህ ዘመን መጽሐፍ ማንበብ የእንቅልፍ ማምጫ ዘዴ ሆኗል። መጽሐፍ ሲያነብ እንቅልፍ ይዞ ጭልጥ እንዲህ እንዳለ በቃ እንዲህ እንትን ታውቃላችሁ። ይሄ አንዳንድ ትንንሽ ቴሌቪዥኖች ነበሩ ድሮ እንደው ዘመድ ቤት ስሄድ የማውቃቸው እንዲህ ሚዮታ ምናምን የሚባሉ እና እነሱ ሲዲ ካሴት ሲያስገቡባቸው በጣም ብዙ ጊዜ ሲጫወቱ ከዋሉ በኋላ play ስላቸው no disc ይላሉ። ከዛ እንደገና ሲሏቸው no disc ይላሉ። ከዛ ሲሏቸው no disc ሙቅ ያለው ማለት ነው። አሁን ሰው ሕሊናው በኃጢአት ስለሞቀ አስገባ ሲሉት no disc ይላል። ሲሉት no disc no disc በቃ እንዴት ብሎ ይግባው? ኃጢአት ሞላ ሙቅ ያለው በቃ ደብዝዤ ቴሌቪዥኑን ቢያለ አቅማቶኛል ጥቂት ልብረዳል። ኃጢአት ሞላውና ጽድቅ በየት ይግባው? ተቃጠለ በኃጢአት። እግዚአብሔር ኃጢአታችን ያውጣልን። ሃይማኖተ አበው እንዲህ ሃይማኖታችንን አበጥሮ የሚናገር የሊቃውንት መጽሐፍ ነው። በእውነት መያዝ የምትችሉ ሰዎች ሳንቲም መያዝ መግዛት የምትችሉ እንኳን እንድትገዙ በዚያው ማሳሰቢያ እየሰጠው ነው። የሌላችሁ ግን መጨነቅ አይገባም። እግዚአብሔር በአባቶቻችን እምነት ያኖረን። ሁለት ሰው አትሁን ማለት ምን ማለት ነው? እንግዲህ ሃይማኖታችንም ሰርተው ስርዓት ነው። ሁለት ሰው አትሁን ማለት ያንንም እንደናንተ ነኝ ያንንም እንደናንተ ነኝ የምትል አትሁን። ይችን በሉ አሁላችሁ ያንንም እንደናንተ ነኝ በሉ።
ያንንም እንደናንተ
ያንንም እንደናንተ ነኝ የምትል አትሁን።
ያንንም እንደናንተ
ምን የምትል አትሁን? ያንንም እንደናንተ ነኝ ያንንም እንደናንተ ነኝ። ያኛውን ስታገኝ እኔ እኮ እንደናንተ ነው ማምነው የምትል፣ እዚህም ስትመጣ እንደናንተ ነው ማምነው የምትል፣ ከፕሮቴስታንት አዳራሽ ሲገቡ ፕሮቴስታንት ይሆናሉ። ከኛ ሲመጡ ደግሞ ኦርቶዶክስ ነኝ ይላሉ። ኢየሱስ አማላጄ ብለው ይዘምሩ ይዘፍኑ ይዘምሩ አይደለም ይዘፍኑ ይናገሩና እንዴት እንዲህ አልክ እንዴት እንዲህ አልሽ ሲባሉ ደግሞ ምን ይላሉ? ዛሬም ኦርቶዶክስ ነኝ ይላል። ኧረ ተው ጎበዝ፣ ሁለት ሰው መሆን ይቻላል? ስንት ሰው አትሁን ያልኳችሁ? ሁለት ሰው አትሁን። አርዮስን ስታገኘው ከአርዮስ ጋር፣ አትናቴዎስን ስትሰማ ከአትናቴዎስ ጋር አይቻልም። የሉተር ልጅ ሆኖ ኤፍሬምን መጥቀስ እንዴት ይቻላል? እንዴት ይቻል ይችላል? የሰይጣንን ልጅ ሆኖ የክርስቶስን መጥቀስ እንዴት ይቻላል? ከመናፍቃኑ ከእኛም እየቀላቀልክ የምትኖር አትሁን። አሁን ሰው አልሰማችሁትም? የመናፍቃን ጴንጤ የመናፍቃን መዝሙር ብንሰማ ምን ችግር አለው? አሁን እኮ ተበርዘን እኮ ነው በእውነቱ። እንዲሁ እግዚአብሔር ይስጥልኝ ሲባል እንኳን አሁን ይዘው አሜን ይላል መፎክር ይመስል። ይሄ ከመናፍቃኑ በቴሌቪዥን የወረሰው አሜን ነው የሚባለው። ከመናፍቃኑ ሰርጎ እየገባብን መናፍቅም እመቤታችን ጥለህ ደግሞ እንደገና ደግሞ እመቤታችን የምታከብረው እመቤታችን አልወዳትም እያልክ እየሰደብክ ምን አረገች እናንተ? ለጨለማው ዓለም ብርሃን ክርስቶስን አውጥታ ምስራቅ በሆነች፣ ለተራበው ዓለም የዘላለም ህብስት ወልዳ ባጠገበች፣ ለደከመው ዓለም ምርኩዝ በሆነች፣ ለዕውሩ ዓለም ዓይን ሆና አምላኩን ባሳየች ምን አረገቻችሁ? የሚያረጉትን ነው እናንተን አይደለም። እሺ እነዚህ እመቤታችን እንጥላለን ይላል። መልሰው ደግሞ እመቤታችንን የምታከብረው የኦርቶዶክስ ልጅ ነኝ ይላል። ስለ እሷ ሲነገር ያንገሸግሻቸዋል፣ ያርገፈግፋቸዋል፣ ይመራቸዋል። መልሰው ግን ኦርቶዶክስ ነኝ ይላል። በኦርቶዶክስ ስርዓት አይኖሩም። በኦርቶዶክስ ስርዓት ሕጓን አይወዱም፣ ጾምን አይወዱም። ግን ኦርቶዶክስ ነኝ ይላል። እንዴ እንደው እኮ አይጣል ነው ጎበዝ፣ አይጣል።
ሁለት ሰው አትሁን። ስንት ሰው አትሁን? አቤት ሁለት ሰው። መናፍቅም አማኝም መሆን አይቻልም። ወይ ለይቶ መውጣት ወይ እዚሁ አስተካክሎ መቀጠል። ሁሉ አማረሽን ገበያ አታውጧት አይደል የሚባለው? ያንንም ያትንም ስትል ባዝና እንዳትቀር። ከዚያም እዚያም ሳይሆን ባዝነው የቀሩ ብዙዎች አሉ። የአንዱን ከአንዱ እየቀላቀሉ። ይሄ ነው ሁለት ሰው አትሁን። ክርስቶስን ሁለት አድርገህ የምታምን አትሁን። እስኪ በሉ ክርስቶስን በሉ ሁለት አድርገህ የምታምን አትሁን። ስንት አድርገህ የምታምን አትሁን? ፍጡርና ፈጣሪ አማላጅም ጌታም ነው የምትል ጌታ ኢየሱስ ይላል፣ መልሶ ደግሞ አማላጅ ይላል። ክርስቶስ አማኑኤል በሉ እስኪ። ማን ዛሬ አማኑኤል ነው አይደል? አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ሆነ። ሌላው ደግሞ ማለት አማኑኤል ማለት አንድ ባህሪ አንድ ጌታ ማለት ነው። እስኪ አንድ ባህሪ በሉ። አንድ ምን? አንድ ባህሪ። በስጋው ያማልዳል በመለኮቱ አያማልድም የማይባል የማይከፈል የማይነጠል አንድ ጌታ፣ አንድ አምላክ፣ አንድ ስልጣን ያለ አንድ ማለት እሳ ስጋውና መለኮቱ የማይነጠል ከአባቱ ጋር በክብር አንድ የሆነ በአምላክነት አንድ የሆነ ዘላለማዊ ጌታ እሱ። ስንት ጌታ አለ? ስማ እስራኤል አሐዱ ውእቱ እግዚአብሔር አምላክከ። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ እግዚአብሔር አምላክህ አንድ ነው። አምላክህ ስንት ነው? ስንት ነው? መፍረድ፣ መግደል፣ ማዳን፣ ሕይወት መስጠት፣ መፈወስ፣ ትንሣኤ መስጠት፣ የዘላለም ሕይወት የማን ነው? የእግዚአብሔር በሉ። የማን ነው? እግዚአብሔር ደግሞ ማን ነው? ኢየሱስ ክርስቶስ እግዚአብሔር አይደለም እንዴ? ስለዚህ መካከለኛ ነው እንዲህ ነው እያልክ አትቀባጥር። ክርስቶስን ሁለት አታድርገው፣ አንድ ባህሪ ነው። ይሄኛው ስጋው ነው። ሰርግ የተጠራ ማን ነው? ወደ ቃና ዘገሊላ ሰርግ የተጠራ ማን ነው? መለኮት ነው እንዳትለኝ፣ መለኮት ሰርግ ይጠራል እንዴ? ስጋ ነው እንዳትለኝ፣ ስጋ ውሃን ወይን ያደርጋል እንዴ? እንግዲያሳ ማን ነው? አንድ ባህሪ ኢየሱስ ክርስቶስ። እስኪ ስንት ባህሪ? አቤት። የተሰቀለው ማን ነው? መለኮት ነው እንዳትለኝ፣ መለኮት ይቸነከራል እንዴ? ስጋ ነው እንዳትለኝ፣ የስጋ የፍጡር ስጋ ብቻ ተሰቀለ እንዳትለኝ፣ የፍጡር ደም ቢጠጡት ይመራል እንጂ አያድንም። እንግዲያውሳ ተሰቅሎ ያዳንን ማን ነው ብትሉ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ አንድ ባህሪ ኢየሱስ ክርስቶስ። ስንት ባህሪ? አቤት። እግዚአብሔር በባህሪ ስንት ነው? አቤት። መማር የእግዚአብሔር ባህሪ ነው። መማር የማን ባህሪ ነው? አቡሃ ለምሕረት ይላል ቅዱስ ጳውሎስ። የምሕረት አባቷ ማን ነው? እግዚአብሔር ነው። እግዚአብሔር ባህሪው ስንት ነው? መማር የማን ባህሪ ነው? አብ ከማረ ማን ማረ ማለት ነው? ወልድ ማረ ማለት አይደለም እንዴ? ወልድ ማረ፣ መንፈስ ቅዱስ ማረ ማለት ነው። ስለዚህ አብን ምሕረት የሚቀበል ወልድን ምሕረት የሚያቀርብ አታድርግ። አንድ ባህሪ ነው። ክርስቶስን ወዲያና ወዲህ ፍጡር ፈጣሪ፣ አዋቂ አላዋቂ፣ ታናሽ ታላቅ እያልክ አትክፈለው። እሱን እከፍላለሁ ብለህ አንተ ተከፍለህ እንዳትቀር።